ሰላም ሰላም ውድ የአዜቲ ቲዩብ ተከታታዮች ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝዝት ይበልልኝ። እኔ ጋር ሁሉ ሰላም። እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ ወጣ ብለናል። እስኪ ስልኬን ለማሰራት እየሄድኩ ነው። ስልካችን ተበላሽቷል። ምትነዳው ልጄ ናት እና ስልኬ ተበላሽቶ ለማሰራት እየሄድን ነው። እስኪ አብረን እንሂድ። እስኪ ጅዳን ጎብኟት በስሷ ማለት ነው ሳይበዛ። ጅዳ ሀረሜን ያለሁት ኢሻራ ሂራ እችን ትመስላለች። ወደ ምንሄድ እየሄድን ነው። ወጥተናል ከቤታችን ማለት ነው። መንገድ ጀምረናል። እስኪ ተከታተሉኝ። ይሳካልኛል፣ ስልኬ ይሰራል አይሳካም? እስኪ አብረን እኒ እና እንዴት ናችሁ? ኢትዮጵያ ሀገራችንን ሰላም ያድርግልን። ቤተሰቦቼ ከልብ እወዳችኋለሁ፣ አመሰግናለሁ። Like፣ share፣ subscribe ለምታደርጉኝ ለሁላችሁም ከልብ ነው ማመሰግነው። አሁንም አበረታቱኝ። ሰላማችሁ ብዝዝት ይበልልኝ። እና ይሄን ይመስላል። እየወጣን ነው እስኪ እና ዛሬ አንድ ርዕስ ደግሞ አለኝ ማለት ነው። እስኪ ገብተን እንሂድ መጀመሪያ እንድረስና ማለት ነው። ፀሐዩ ፀሐይ እንዳይመስላችሁ፣ በዛ ላይ ደግሞ ንፋሱ ሌላ ጉዳይ ነው። በጣም ንፋስ አለ፣ እየነፈሰ ነው። ፀሐዩ ደግሞ በቃ ሲኦልን በምድር ማለት ሳውዲ ላይ ነው ማለት ነው ከሚባለው በላይ እሳት እየነደደ ነው፣ ፀሐይ ሳይሆን ማለት ነው። አሁን ወደ 8 ሰዓት አካባቢ ነው ከቀኑ፣ ከዙሁር በኋላ ነው። እንደ ጉድ ነው የሚነደው እንደ እሳት። እና ይሄው አብረን ሄደናል። አልተሳካልኝም። የሚገርማችሁ ነገር ማለት ነው። አሁን ወደ ቤቴ እየተመለስን ነው እና ስልኬ screen ኑ የተበላሻልኝ 500 ብር ክፈይ አለኝ፣ 500 ሪያል፣ የመጨረሻ 400 ሪያል አለኝ። አልከፍልም ብዬ ወደ ቤቴ እየተመለስኩ ነው አሁን ማለት ነው። ወደ ቤታችን እየገባን ነው። አልተሳካልንም ማለት ነው። አዲስ ገዛለሁ ብዬ ጥየው መጣው። ይሄን ይመስላል እላችኋለሁ። እስኪ ውበት የሚደምቀው ከፊት ሳይሆን ከውስጥ ነው ስንል ምን አይነት አባባል ነው? እኔ ያልገባኝ ነገር ውስጣችን ደስተኛ ሲሆን ነው ላያችን ደስተኛ ውበታችን የሚያምረው ወይስ ላያችን ቆንጆ ሲሆን ነው ውስጣችን መጥፎ የሚሆነው? እና ብዙ ጊዜ ጥያቄ የሆነብኝ ነገር ነው። እስኪ በ comment አሳውቁኝ ማለት ነው። ምን አይነት አባባል ነው እንደዚህ ስንል ማለት ነው። ለእኔ የሚመስለኝ የላይ ቁንጅና ሳይሆን የውስጥ ውበት ነው። ውበት የሚደምቀው ከላይ ሳይሆን ከውስጥ ነው ሲባል እንደኔ አፈታት እና እንደኔ አባባል ማለት ነው የላያችን ውበት የሚደምቀው ከውስጥ ነው ሲባል ውስጣችን ደስተኛ ሲሆን፣ ውስጣችን ሰላም ካገኘ እላያችንም ጥሩና ቆንጆ ሊሆን ይችላል እንጂ ላያችን ቆንጆ ስለሆነ ብቻ ውስጣችንም ደግሞ ጥሩና መልካም ነገር ላይሆን ይችላል። ምንም አክል ገንዘብ ቢኖር ውስጥሽ ደስተኛ ካልሆነ፣ ምንም አክል ቢደላሽ ዋናው የውስጣችን ደስታ ከሌለ ከላያችን ደስታችን አይነበብም፣ ውበታችንም አይነበብም። ምክንያቱም ያ የውስጣችን የሚከፋው ነገር ላያችን ያለውን ውበታችንን ይደብቃል ብዬ አምናለሁ ማለት ነው። ምንም አይነት ቆንጆ ሴት ብትሆን እላይዋ ቆንጆ ቢሆንም ውስጧ ካልተደሰተ እላይዋ ራሱ ቆዳዋ ራሱ ይበላሻል። ለምን? ውስጧ ደስተኛ ስላልሆነ ማለት ነው። የፊት መበሳቆል፣ ያ ውበቷ የመርገፍ ነገር ይመጣል እና ይሄ ይመስለኛል ለእኔ ማለት ነው። ምክንያቱም እላያችን ሳይሆን ውስጣችን ደስተኛ መሆን አለበት። ኑሯችን፣ ጊዜያችን፣ ትዳር ያለው ከትዳርም ሊሆን ይችላል፣ ቤተሰብ ጋር የሚኖርም ከቤተሰብም ሊሆን ይችላል። ያኔ በሚኖረውና ባለው በህይወቱ ደስተኛ ከሆነ ሰው ውበቱ ራሱ ያምራል ማለት ነው። የላይ ውበቱ እየፈካ እያማረ ማንነቱና የውበቱ እየጨመረ ይሄዳል። ግን እላዩ ምንም ቆንጆ ቢሆን የውስጥ ምቾት ከሌለው፣ ውስጡን እየከፋው ከሆነ የላይ ውበት ይደበቃል ብዬ አስባለሁ ማለት ነው። እስኪ በ comment ደግሞ like፣ share፣ subscribe እያደረጋችሁ በ comment ደግሞ የእናንተን እስኪ ግለጹልኝና እችን አባባል ማለት ነው እስኪ ልወቃት ማለት ነው። ሰምታችኋል። Like አርጉ፣ 500 like ለዚህ ቪዲዮ ፈልጋለሁ። 500 like ከሰጣችሁኝ በኋላ ያው surprise አላችሁ። ለ25 ሰው comment ስር ስልካችሁን ጻፉልኝ፣ surprise አረጋችኋለሁ። በቃ ይህንን ከገጫችሁኝ ማለት ነው። ሰምታችኋል። ደግሞ የዋሹ አይደለም። ክፍል 2 ብዬ 25 ሰው እድለኛ ለሆናችሁ እየተደወለ በቀጥታ ስርጭት ይሰጣችኋል surprise ማለት ነው። ሰምተሻል አዳሜ ማለት ነው። እሺ يلا ባለሽ በሌለሽ like እያደረጋችሁ comment ስር ደግሞ ቁጥራችሁን አስቀምጡ። እድለኞች ይደወልላችኋል ማለት ነው። እየቀለድኩ አይደለም፣ እውነቴን ነው ማለት ነው። ዘንቦልኛል በቃ። እና እኔ ደግሞ እናንተን surprise ላድርግ። መቼም ኢትዮ ከፈለሽ እንዳትሉ፣ ኢትዮ ከፍሎሽ ነው እንዴ ዛሬ እንደዚህ እንዴት ነው አዜብ እንዳትሉኝ ማለት ነው። እና ከፍሎኝም ሊሆን ይችላል አይታወቅም። የምሬን ነው። እና ዛሬ በጣም ደስተኛ ነኝ እኔም ማለት ነው። በምን ምን አገኘሽ ምን ተገኘ አላቅም ማለት ነው። ስለዚህ ለማንኛውም 500 like ካየው በኋላ ለ25 ሰው ወስኛለሁ ማለት ነው። Surprise ላረጋችሁ እድለኛ የሆናችሁ ቁጥራችሁን ከታች ጻፉ ማለት ነው። ሰምታችኋል። የፈለጋችሁትን ደግሞ መመኘትና መጻፍ ትችላላችሁ ማለት ነው ከታች፣ እሺ። እና የምሬን ነው። ግን እቻ አባባል እንዴት ናት? ውስጣችን ካልተደሰተ ላያችን አይደሰትም፣ ውበታችን አይጎላም ወይስ ደግሞ ውስጣችን ደስተኛ ከሆነ ላያችን አያምርም ወይስ ምንድን ነው ትርጉሙ ማለት ነው? እና ለማንኛውም የምሬን ነው የምላችሁ፣ እየቀለድኩ አይደለም። እድለኞች ሰምታችኋል። እሺ ቁጥራችሁን ጻፍ ጻፍ፣ ባላችሁበት ቦታ ይደወላል፣ ይሞላል፣ ካርድም ከሆነ ማለት ነው። እና እኔ ደግሞ የሆነ ነገር ዘንቦልኛል። ከዘነበብኝ ላይ ደግሞ ለእናንተም ላካፋላችሁ ብዬ ነው ማለት ነው። እና እስኪ እችን መልስና እችን አባባል ግጩኝ እሺ፣ በ comment እያንዳንዳችሁ ማለት ነው። መቼም አበሻ አባባል እንችላለን ማለት አባባል እንችላለን፣ ግን መባባል ነው ማንችለው መሰለኝ። እና ለማንኛውም የሚመቻችሁ ያው ሄድኩኝ መጣው ደከምኩኝ። አሁን ደግሞ ቁጭ ብዬ ደግሞ እስኪ ላውራችሁ ምን ገጠመሽ እንዳትሉኝ፣ እንደ የገጠመኝን ትቼ ያልገጠመኝን ብትጠይቁኝ ደስ ይለኛል። እና ይሄን ይመስላል። ፀሐይ ጠግቤ አዋራ ጠግቤ ተመለስኩኝ ማለት ነው። የስልኬም አልተሳካም ማለት ነው። እስኪ ዝነቡብኝ ማለት ነው። እንፉት እኔ ለእናንተ ልዝነብ፣ እናንተ ደግሞ ለእኔ ያካፉልኝ። እናንተ በ like አካፉ፣ እኔ ደግሞ በ like ዝነቡ፣ እኔ ላካፋላችሁ ማለት ነው። ያው የዘመኑ ነገር እንግዲህ የከኪኝ ልከክሽ ሆኗል ማለት ነው። ስለዚህ ብድር እንመላለስ በሚለው ማለት ነው። ለማንኛውም ቀልድ አበዛውባችሁ። አንዳንድ ያው ፈታ እንበል ብዬ ነው። እሺ እንደኔ ከከፋችሁ ደግሞ እንደዚህ በራስ ላይ የቀለዳችሁ መሳቅም ያዝናናል ማለት ነው። በራስ ላይ መቀለድም ጤንነት ነው ዘመዶቼ። እና ለማንኛውም በያላችሁበት ሰላማችሁ ብዝት ይበልልን። ኢትዮጵያ ሀገራችንን ሰላም ያርግልን መድኃኔዓለም። እናንተም ኑሩልኝ ሺህ ዓመት። አሁንም like፣ share፣ subscribe በማድረግ ከጎኔ ሁኑ። እወዳችኋለሁ። አዜብ ዩቲዩብ ነኝ። ሰላማችሁ ብዝት ይበልልኝ። እንግዲህ ያው መቃዲ አልቆብኝ ይመስለኛል። የመጨረሻ ወር አይደለ ዛሬ አዜብ መቃዲ ስለሌላት ምን ይዛ መታለች እንዳትሉ ሰምታችኋል። ያው የመጨረሻ ወር ነው። ስለዚህ ነው ሰላማችሁ ብዝዝት ይበልልኝ። ሮዛችን እየቀቀልን እንገናኛለን። መቃዲ እስካለ ድረስ አንለያይም። ሰምታችኋል። እድሜ ላስቤዛ፣ አስቤዛው ሲኖር እኔም አለው፣ እሱ ከሌለ እኔም የለውም። እና ዘና ፈታ በሉ ለማንኛውም ማለት ነው። ይመቻችሁ። ዛሬ ስራ የለኝም፣ ለዛ ነው ተዘፍዝፌ በቃ እናንተ ጋር ላውራ ብዬ ነው። ያው ምሳም አይሰራም መቃዲም የለም። ሰላም ሁኑልኝ። እወዳችኋለሁ። Like፣ share፣ subscribe ማድረግ እንዳትረሱ ቤተሰቦች፣ አበረታቱኝ።
Bye bye። እና ይህችን የውበቷን ነገር ደግሞ መልሷን እጠይቃለሁ። እድለኞች 25 ሰዎች በ comment ጻፉልኝ፣ surprise ትደረጋላችሁ። ቁጥራችሁን አስቀምጡ comment ላይ ማለት ነው። ሰላማችሁ ይብዛ። በአዲስ ቪዲዮ እስከምንገናኝ bye።